መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ወርዶ ካስተማረው ከትልቁ ወይንም ደግሞ ይሄ ከምስጢራት ሁሉ የምስጢራት ታናሽ ባይኖረውም ታላቁ ትምህርት ይህ ነው። አይሁዳውያን ሳይገባቸው አባቱን ሰማይና ምድር የፈጠረ የባሕርይ አምላክ አደረጉት። እሱን ግን ሎቱ ስብሐት ክብር ምስጋና ይግባውና የዮሴፍ ልጅ አድርገው ተናገሩ እና ከዛ በኋላ ምንድን ነው ከአባቴ የማንስበት ነገር አላቸው። ምንም ነገር አላመጡም። አባቱ ሰማይና ምድርን እንደፈጠረ ሰማይና ምድርን ፈጥሯል። አባቱ ረቂቅ ዘእምረቂቅ እንደሆነ እሱም ረቂቅ ዘእምረቂቅ እንደሆነ ይታወቅ ዘንድ በባሕር ላይ በእግሩ እየተራመደ ሂዷል። አባቱ ነፋሳትን ይገስጻል፣ እሱም ደግሞ ነፋሳትን ይገስጻል። አዎ፣ የባሕርይ አባቱ እግዚአብሔር አብ ብርሃናትን ያመላልሳል። ራሱ እግዚአብሔር ወልድም በባሕርይ በሕልውና በፈቃድ አንድ ስለሆኑ ብርሃናትን ያመላልሳል። አባቱ የሞቱትን ያስነሳል፣ እሱም የሞቱትን አስነስቷል። ይህንን እያደረገ አይሁዳውያን ግን ማመን ተሳናቸው እና ምንድን አደረጋቸው? አቡየ እስከ ይእዜ ይገብር፣ አባቴ የአምላክነቱን ስራ እስከ ዛሬ ይሰራል፣ ወአነሂ እገብር፣ እኔም ደግሞ የአባቴን ስራ እሰራለሁ። ይህ ነው እንግዲህ መድኃኒታችን ኢየሱስ ክርስቶስ ያስተማረን እሱ ነው። ስለዚህ ሁላችንም ስናየው የአባቶቻችን ስራ እንድንሰራ ነው። እንግዲህ ምንም ዛሬ የምንናገረው አናጣም፣ ወይንም ደግሞ የምስጢር ቀን ነው፣ ራሱ የምስጢር ወላፈን የሚጋረፍበት ቀን ስለሆነ እሱን እናደርግ። እንዲያው ብዙ ሳንሄድ ከሊቃነ ጳጳሳት እንኳን ብንጀምር ሊቃነ ጳጳሳት የሚሰሩ መጀመሪያ እግዚአብሔር ሰራ፣ ቀጥለው ሐዋርያት ሰሩ። ከዛ በኋላ ዘመነ ሊቃውንት መጣ። በመካከል ከሊቃውንት መካከል ሊቃነ ጳጳሳት ተፈጠሩ። ስለዚህ አበው ሊቃነ ጳጳሳት አባቶቻቸው የሰሩትን እነሱም ይሰራሉ። ያ ማለት ምን ማለት ነው? ሊቃነ ጳጳሳት እኛን ገና ዳዊት ስንማር ወይንም ደግሞ ውዳሴ ማርያም እየቆጠርን በነበርንበት ጊዜ እፍ ብለው በእስትንፋስ ፈጠሩ። ያ ማለት ምን ማለት ነው? በሌላ አነጋገር ንሣእ መንፈሰ ቅዱሰ ብለው እፍ ብለው ዲቁና ሰጡ። ያችን ዲቁና ይዘን እየተፍጨረጨርን እየተነሳን እየወደቅን የት ደረስን? ዜማ፣ ከዛ በኋላ ደግሞ እንዲሁ ድጓ፣ ከዛ በኋላ እግረ መንገዳችንን የት ደረስን ሲባል እዚህ ቅኔው ወይም ደግሞ ከዚህ ተዝቆ ተነግሮ ከማያልቀው ከቅኔ ደርሰናል። ቅኔ የሁሉም ነገር መድኃኒት ነው። የሁሉም ነገር መሰረት ነው። ቅኔ የተማረ ሰው በየጊዜው የተነሱትን ታሪኮች ጠቅለል አድርጎ ያስቀምጣቸዋል። ቅድም መምህር ቅዱስ ያሬድ ጉባኤ ቤታችን ተቃጥሎ አንድ ጊዜ ፈተና ደርሶ ነበረ ብለዋል። የአባታቸውን ስራ ነው ያገኙት። የእንተ ያሬድ ጉባኤ ተቃጥሎ ነበር። የሊቀ ሊቃውንት ያሬድ ሽፈራው ጉባኤ ተቃጥሎ ነበር እና ያንን በታሪክ ማስቀመጥ ሲፈልጉ ድንግል ቤተ ጉባኤ ያስተበጽዑኪ ለኪ ደቂቀ አእምሮ አእምሮ እስመ ኮንኪ ውስተ ዓለምነ ለእሳት ማኅደሮ ለዝኒ እሳት ዘዘቀዲሙ ፈጠሮ ሰማይ ወምድር ኢያገምሮ ማኅፀንኪ እፎኑመ ጾሮ አሉት። ያን ጊዜ እንግዲህ አይ ታሪኩን እንዴት አድርገው እንዳስቀመጡት። ያ ብቻ አይደለም። ያን ጊዜ እነ መምህር ቅዱስ ያሬድ ገና ሳይወለዱ ወይንም ደግሞ የእንተ ያሬድ ለጋብቻ ያደረጉት ቅኔ እንኳን በታሪክ ተመዝግቧል። ኦ ዘትክል አጽግቦተ ኩሉ እስከ ምድረ ዴንሳ አድማስ እምነ አድማስ ልዣምበራ አስካለ በረከት ምስጢረ እኔ አንተን አምኜ ስዘራ አደራ ጌታዬ አደራ አደራ ቃለ መወድስ መልካም አዝመራ በቸርነት ብዛት በሰላም በቅሎ እንዲያፈራ ካዕበሂ ስእለኪ በቃለ መወድስ እንዚራ የሁሉ አማላጅ እመቤቴ ማርያም ይፍቱ ስራ ትጠብቂ ዘንድ እኔን ከተዋርዶ መከራ ከልጅሽ ከወዳጅሽ ከቸሩ ካለሙ ጋር። አሁን ይህንን የተዳሩ ቀን ነው ያደረጉት። እንግዲህ እኔ በታሪክ ተጠቅልሎ የሚቀመጠው ለዚህ ነው። እንግዲህ ኦ ዘትክል አጽግቦተ ኩሉ ምስጋናውን የጀመሩት ከጌታችን ከኢየሱስ ክርስቶስ ከእግዚአብሔር ነው እና አጠገባቸው ያለው ሀገር እንግዲህ የማታውቁት ልጃምበራ ነው። እስከ ምንድን ነው እምዝ አድማስ አሉ። ከዚህ ከአድማስ ጀምረህ እምነ አድማስ ልጃምበራ አስካለ በረከት ምስጢረ እኔ አንተን አምኜ ስዘራ እንግዲህ አደራ እንግዲህ አስካለ በረከት ሰምና ወርቅ ነው። አደራ ጌታዬ አደራ አደራ እንግዲህ በቸርነት ብዛት በሰላም በቅሎ እንዲያፈራ። ያን ጊዜ በወቅቱ እንዳሁኑ መኪና አይደለም የሚሸለም የነበረ። አንድ ባለጸጋ ለልጅ ባሉ የሚሸልመው ምንድን ነው ከተባለ በቅሎ ነበር የሚሸልመው እና ለዚያ ነው በሰላም በቅሎ እንዲያፈራ አሉ፣ ሰምና ወርቅ አደረገ። ከዚያ በኋላ ካዕበ ይስእለኪ በቃለ መወድስ እንዚራ አሉና የሁሉ አማላጅ እመቤቴ ማርያም ይፍቱ ሠራ። እንግዲህ ማርያም ይፍቱ ሠራ ማቸው በኋላ ማታቸውን እኮ ነው። አየህ፣ ትጠብቂ ዘንድ እኔን ከተዋረደው መከራ ያ የታወቀ ነው። እዚያ ዓለሙ የሚባል ደግሞ አመቻ ነበራቸው። ከልጅሽ ከወዳጅሽ ከቸሩ ከዓለሙ ጋራ አየህ፣ እንዲህ አድርገው አስቀመጡ። እና ሌላም አለ፣ ዘእሳት መንጦላዕተ ገጹ አምላክነ ፈንቲ ብለው ነበር። የኔታ ፈንቴን ደግሞ ሲገልጿቸው። እና ይህንን ማለት የፈለጉት ይሄ ቅኔ ታሪክም ነው፣ ስነ ጽሑፍም ነው። አሁን የኔታ ታሪክ ሲጻፍ እንግዲህ ከዚህ ተነስቶ ነው የሚጻፍ ማለት ነው። እንግዲህ እንደዛ ነው የሚሆነው። ስለዚህ አቅልላችሁ እንዳታዩት። እሳቸው የኔታ ራሱ ይላሉ፣ ከዚህ ከጨጎዴ ከወጣችሁ በኋላ ይላሉ፣ ቅኔውን አደራችሁ እንዲያው የተስካር መጆበሪያ እንዳታረጉት ይላሉ እሳቸው። ያ ማለት ምን ማለት ነው? አንድ የቅኔ መምህር እንዲያው ተስካር ሁሉ ይሄ ምንድን ነው ቅራሪ ምንድን ነው በተደፋበት አምቡላ በሸተተበት ቁጥር እየተነሳ ቃሌ አጽም የሚል ከሆነ ቅኔውን ዝቅ ያደርገዋል። ስለዚህ ክብር አለው፣ ክብር አለው ለቤተ ክርስቲያን አበው ሊቃነ ጳጳሳት በተገኙበት በአውደ ምሕረት ጠቢባን ባሉበት ነው የሚደረግ። እንደዛ እንደ የኔታ ብዙአየሁ ጠቢባን በተገኙበት አንድ ጊዜ የኔታ ብዙአየሁ፣ የኔታ ተስፋ፣ እንደገና ደግሞ ማዕበል ፈንቴ ስብሰባ ላይ ተገኙ እና ከዚያ ላይ አንድ ቅኔ አድርገዋል። ደብረ ምዕራፍ ተንሥኢ ወአስተዳልዊ ውስተ አእምሮ ነሡር ኀበ ዘሰሎሞን ጥበባተ የሚል ቅኔ ነበር። እና አናግደ ቤትኪ አፍራቅያ ወባቢሎን በከመ ኢይግበሩ ብዙኃ ሐሜተ ካሉ በኋላ እኔ የምፈልገው ያኛውን ነው። ኢሰማዕኪኑ እዝነ ሰሚዕ ዘአስተዳለወ ሰሎሞን አመ ተወክፎቱ አዜባዊተ ካሉ በኋላ ምስጢርሂ ስቴ ቤትኪ ለእመ ኮነት ንስቲተ አሉ። ምናልባት አሉ ይሄ ምስጢር ጠላሽ ማን ማን ነው ህብስትሽ ትንሽ ቢሆን ኀበ ነቅዐ ጥበብ ፈንዊ ሕፃናተ። ነቅዐ ጥበብ የኔታ ብዙአየሁ ናቸው። ወደ ነቅዐ ጥበብ ላኪ። ወኀበ ዝኒ ማዕበል አምላከ አድኅኖ ነፍሳተ። ማዕበል ፈንቴ ደግሞ ነበሩ። ተስፋ ዘወሀበኪ ለዐረገ አኮቴተ ለየኔታ ተስፋ። እንዲህ ነው ማለት ሁሉንም መምህራን የሚገልጥ እንዲህ አይነት ቅኔ ያደረጉ እና ይህ ቅኔ ታሪክ ሆኖ ሲነገር ይኖራል። እንደው በፖለቲካው ዘርፍ አንድ ያው የኔታ ቅዱስን ታውቁታል። ያው መቼም የኔታ ይትባረክን ታውቋቸዋላችሁና ይትባረክ እንኳን ራሱ በፖለቲካው ዘርፍ ያደርገው የነበረ ቅኔ በጣም የሚገርም ነው። ያን ጊዜ ኢትዮጵያና ኤርትራ በሚጋጩ ጊዜ እኔ ልጅ ሁኜ አብሬ ነበር እና ያን ጊዜ ያ ማን ነው የኔታ ይትባረክ ዘራፊ ነበሩ እና ሰራዊተ ሻዕቢያ በውስጥ ከእኛ ሰራዊት ጋር ሲዋጉ ያሬድ እያንጨረጨረ ፈጃቸው በሚጉ ኢሳይያስ በውስጥ ሲኮራ ተደረመሰበት ምሽጉ አሉ። አማርኛ ቅኔውም ራሱ እንዲህ ውበት አለው እና እንዲህ አድርገው ጣሉ። ስለዚህ ቅኔ የታሪክም ነው የሃይማኖትም ነው፣ የሃይማኖትም ነው፣ የሃይማኖትም መጠቅለያ ነው። አዎ ሊቁ ዘታኦስን ታውቃላችሁ። በዘታኦስ ትርጓሜ ይህንም ነገር አንድ ትልቅ ነገር አለ። ዘታኦስ የጎንደር ሊቅ ነበሩ እና አዘዞ ላይ የሃይማኖት ክርክር ተነሳ። ከዛ በኋላ ወልድ ዋሕድ በተዋሕዶ ከበረ የሚሉት አሸነፉ። ነገር ግን ንጉሱ ወደ ሌሎች አድልተው ስለነበረ ዘታኦስ መሰደድ ፈለጉ። ሲሰደዱ ዝም ብለው አልተሰደዱም። ሃይማኖታቸውን በቅኔያቸው ገልጸው ነው የሄዱት። እንግዲህ መንበረ ኪሩባዊ የሚለውን ቅኔ የተቀኙት ያን ጊዜ ነው። አዎ ስንተ ያገምር መንበሩ ለአብ ወስንተ ይጸውር ኪሩብ ስላልፈለጉት ነው መካከለኛው። እና እንዲህ ብለው ይህንን ቅኔ ተቀኝተው ዕለቱን አህያቸውን ጭነው መጽሐፋቸውን ይዘው ከጎንደር ተነስተው ዳባት ገብተው አደሩ። ከዳባት ተነስተው አክሱም ገብተው ሲያስተምሩ ኑረው አረፉ። ዛሬ በየቦታው የዘታኦስ ትርጓሜ ይጠቀሳል። እንዲያውም አባቶቻችን በሃይማኖተ አበው ወኢኮነነ እኅወ በሐዲስ ግብር ካሉ በኋላ፣ አዎ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ዘመድ ሆነን እንጂ በኅድረት አይደለም ለሚለው ይህንን የዘታኦስን ትርጓሜ ወይም ቅኔ ከትርጓሜያቸው አስገብተው ይጠቅሱታል። ያው ሌላውንም ታውቁታላችሁ። እንግዲህ እነ እጨጌ ገብረ ጊዮርጊስ ከካቶሊኮች ጋር በሚከራከሩበት ጊዜ ረቷቸው። ከረቷቸው በኋላ እጨጌ ገብረ ጊዮርጊስ ተናደው እንደው ይህን መናፍቅ አንድ ጊዜ በጥፊ አሉት። እና ለምንድን ነው በጥፊ የሚመቱት ሲሉት፣ አይ ረከብናሃ በበትር እንዘ ያደክማ ለሮሚ ሮጸ በርባን ወጽሩዕ ትርጓሜ ነው። እዚያ በኋላ አንድ ጊዜ መጥረብ የሚያስፈልጋል በጥፊ ብለው በጥፊ ጠርበውታል። እና እንዲህ ነው ይህ ቅኔ ለዚህም ይሆናል ለማለት ነው። ስለዚህ የታሪክ ይሆናል፣ የስነ ጽሁፍ ይሆናል፣ የብዙ ነገር ነው። ቅኔ የብዙ ነገር መካተቻ ነው እና ስለዚህ ይህንን ተምራችሁ መመረቃችሁ በጣም ትልቅ ነገር ነው በእውነቱ። እያደጋችሁ ደግሞ እያነበባችሁ ስትሄዱ ከዛ በኋላ ጣዕሙን እንደገና እየተረዳችሁ ትሄዳላችሁ። እንደገና ያ ብቻ አይደለም፣ ብዙ የማታውቁትን ነገር ወይም ደግሞ የማናውቀውን ነገር እያወቅን እንሄድ ዘንድ ቅኔ በጣም አስፈላጊና ወሳኝ ነገር ነው።